ነበር ትናንትና፣ ዛሬም ደውዬላታለሁ፣ ግን መልስ አትሰጠኝም። እና I'm not sure, I don't know what happened, I don't know.
ደህና ናት። ከአንዷ ከታች ጽፋለች፣ ከኔ ጋር አውርታለች። ዛሬ ደህና ናት ብላለች። ተረጋጊ።
ኔ ገብተሽ አውሪ። ማነች እንደዚያ ያለው? አስገቢ። እኔ ያላወቅኩትም ማን ነው? ኔትወርክ አያሳየኝም። አቡ
እቹታለች። ነይ ግቢ ዘድ ለቲጂ ብለሽ ነይ ግቢና ቢያንስ አስረጃት፣ ደህና ናት ብለሽ ንገሪያት እንድትረጋጋ።
ቲጂዬ አንቺ ተረጋጊ። ለማንኛውም አንቺ ተረጋጊ ማሪ።
እያልሽ ነበርና ደህና ናት።
ሰላም፣ እንዴት ናችሁ?
እንዴት ነሽ?
ሰላም ነው።
ሰላም ነው።
ደህና ነን፣ እግዚአብሔር ይመስገን።
ሰላም ነው።
የድንግል ማርያም ልጅ የምትለዋን ማለት ነው። ዛሬ በ record አውርታኛለች። ብዙም ባይሆን ደህና ነኝ ምናምን፣ አሁን ከሐኪም ቤት ወደ ቤት ገብቻለሁ ምናምን ብላኛለች።
በቃ ደህና ከሆነች ዋና ድምጿን ከሰማሽ
እውነትሽን ነው ወይስ
ወላሂ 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 እውነቴ ነው።
ጥሩ ነው።
እናወራለን ሁሌ ማለት ነው። እና ትናንትና ሟት ስለነበረ record አድርጌላን ነበር፣ አላየሁትም። አሁን ወደ ሐኪም ቤት ቆይቼ ቤት እየገባሁ ነው ብላ አውርታኛለች። Record አድርጋልኛለች ማለት ነው።
ውሃ ጠጣለሁ። ቆይ።
ትላንት በማን ጉዳይ ነው ያታመመችው ወይስ?
እኔ እንጃ ወላሂ በማን ጉዳይ እንደሆነ እንኳን እኔ እንጃ፣ እንደዛ እንደሆነ ብቻ አላውቅም።
ወይ
ዛሬ እንዴት ነሽ ምናምን ስላት ደህና ነኝ አሁን ቤት ገባሁ አለችኝ።
ሰኒ የድንግል ማርያም ልጅ አታውቂያትም እንዴ? ሰኒ ታውቂያታለሽ?
እሺ አለ ይስጥልኝ።
No፣ አላውቃትም።
አይ የድንግል ማርያም ልጅ አቡ ይላል። ከዛን ስሟ አቡ ልክ እንደኔ ማለት ነው የኔ ስም።
ሰኒ የድንግል ማርያም ልጅ ዜድ
Profile ዋ ምንድን ነው?
አንቺ ዜድ የድንግል ማርያም ልጅ
የማይራም
አንቺ
Thank you ዜድዬ የኔ ቆንጆ።
አቡዬ ልጅቷ ባለፈው፣ ቆይ አቡዬ፣ ባለፈው ልጅቷ ሀይሚ 150,000 ጊዜ እንትን ደውዬ አውቃታለሁ፣ እኔም አውቃታለሁ አለች እኮ follow ናት እና አውቃታለሁ ልጅቷን።
ልጅቷን አውቃታለሁ፣ ፍቅር አውቃታለሁ። እኔ ተይ በቃ።
His family የእናንተ family ናት። በጣም ወዳጅ ናቸው።
አዎ ቲጂዬ ምስኪን ናት ልጅቱ፣ ምስኪን ናት።
አዎ በጣም። እና እኔ በቃ እሺ።
ቲጂዬ እናውቃታለን። ልጅቱ ምስኪን ናት።
እና ትላንትና በተፈጠረው ነገር ነው።
በቃ አሁን ይበቃችኋል፣ ዝም በሉ። በቃ አታውሩ ስለ እሷ ዝም በሉና ሌላ ነገር አውሩ።
እኔ
በቃ ይበቃል። አሁን አታውሩ።
እሺ እኔ እወጣለሁ። አሁን ትንሽ ቆይቼ እወጣለሁ። ግን please እናንተ ሁላችሁም እታችም ያሉ ልጆች አሉ። 93 እየታየኝ ነው። Please, please እኔ በቃ እንደዚህ ልለመናችሁ እና አትጨነቁ፣ በቃ አትጨናነቁ፣ አትታመሙብኝ፣ አትታመሙ please። እንድታመመው አልፈልግም። ማናችሁ I swear እንዳትታመሙ እና I don't want
አይዞሽ ቲጂዬ ችግር የለውም። እራሳችንን እንጠብቃለን። አንቺ አታልቅሽ፣ አይዞሽ በቃ ቲጂዬ ይበቃሻል። ይሄን ያክል ያለቅሳል።
እና ራሳችሁን ጠንቅቁ፣ እሺ? ራሳችሁ ተጠንቀቁ። በቃ እነሱ ገንዘብ ሊሰሩ ነው ይስሩ፣ በቃ እያደረገላቸው በቃ በገንዘብ የሚያድጉ ከሆነ ይደጉ። በእውነት እናንተ ግን ፍቅራችሁ ነው እንደዚህ የሚያሳምማችሁ፣ የምትታመሙት፣ እጃችሁን የምትቆርጡት፣ ራሳችሁን ለማጥፋት የምትሞክሩት ስለምትወዷቸው ነው። በእውነት።
አው ችግር የለውም።
አንቺ አይዞሽ ጠንከር በይ፣
አይዞሽ፣ አንቺን ራስሽን ጠብቂ፣ ችግር የለውም።
ራስሽ ጠብቂ፣ እኛ ችግር
የኛ
Okay guys እወዳችኋለሁ።
የለውም፣ አታስቢ።
እሺ ሁላችሁንም እወዳችኋለሁ።
በቃ ደህና ደሪ ቲጂዬ።
ልውጣ።
እሺ።
Okay ቻው። እሺ የኔ ቆንጆ bye።
እኛ ምን ወድሻለን ማሪ፣ አታስቢ፣
Bye ቲጂ።
እሺ bye።
አትጨናነቂ፣ አታልቅሺ ደግሞ።
በጣም እንትን ትልቅ ሰው እኮ ነች። እግዚአብሔር እሷ እንደዚህ ስታለቅስ ማለት ነው። ኧረ ጥሩም አይደለም።
እኔ በተለይ እኔ ራሱ ሰው ሲያለቅስ አልወድም። ሰው ሲያለቅስ እኔ ራሴ ነኝ እንትን የምለው ራሴ ያኔ በቃ እኔ ራሴ አልቅሼ ወጣልኝ ይሻላል።
ኧረ እነዚህ ልጆች እኮ እንደዚህ ሲያለቅስ ግን እግዚአብሔርን ለእኛም ጥሩ አይደለም ለእነሱ።
ሰው በፈጣሪ ኧረ ወይኔ የእኔ እናት ምን አሳዘነች።
በቃ በቃ አሁን እርሱት፣ ስለምንም ነገር አታውሩ የኔ ውዶች፣ ፈታ ለማለት ሞክሩ። በቃ በቃ።
ማለት ነው። የእኔን ጉድ ልንገራቸው። አሁን በፊት እኔ YouTuber ኦችን መከታተል የጀመርኩት በፊት ዝም ብዬ በቃ ምንድን ነው በዚህ ሰዓት ለማረፍ ስገባ ለመደበሪያ ነበረ ማየው። ከዛ ሰው እኮ ሳትፈልጉ ነው የምትወዱት።
እኔ ወላሂ በትክክል
ኧረ ሳትፈልጊ ነው የምር ሳትፈልጊ።
እኔ ድሮ አንቺ ሲጀመር ማናቸውንም ድሮ እኮ እኔ YouTuber ን ማለት እከተላለሁ። እኔ እቺ እነ ሳምሪ ፋኒ እና ሌሎቹም አሉ እነ ኪድ ምናምን እነሱን ነበር የምከተሉ። ግን አንድ ቀን እነሱ ደግሞ እንደዚህ አይነት ድራማ ስለመለየት የማይሆን ስራ አይስሩም። የራሳቸውን life ብቻ ነው የሚያሳዩት።
ይለያሉ ብሎ ይመጣሉ። እኛ መለየት አንፈልግም። ስሚኝ አቡ፣ እኛ መለየት አንፈልግም። እንደዛ አንድ ላይ ሆኑ ስንባል ተለያየ ተለያየን ይላሉ። ዝም ብሎ
የምር እኮ ነው። ድሮ ማለት ነው እነኚህ እነ ፋኒ እነ ሳምሪ እነ የድሮ ድሮ ባለትዳሮች ማለት ነው ስራ ሲሰሩ ማሂና ኪድ ማለት ነው። በቃ እኔ በጣም ነበረ ገና ገና ማሂና ኪድ እነኚህ እነ ሳምሪ ገና ሳይጋቡ በፊት አያቸዋለሁ። ማሂን እነዚህ ኪድና ማሂ ማለት ነው ተጋብቶ አንድ ላይ ሲሰሩ ነው የማውቃቸው። ግን ሳምሪና ፋኒ ገና ሳይጋቡ ሁላ አውቃለሁ። ግን አንድ ቀን እንደዚህ አይነት የማይሆን የሰው ልብ የሚሰብር ስራ አይሰሩ። የራሳቸውን life ነው የሚያሰቡት። ግን እንደዛ በቃ እይታም አለ እንደዛ ሲሰሩ ራሱ ማለት ነው በጣም እይታ አለ። ሰው ሁሉ ይከተላቸዋል። እና በቃ እንዲህ ማልቀስ፣ ራስ መጉዳት፣ በእነሱ ምክንያት ልብ መታመም ምናምን የለም። ግን እነሱን እከተላለሁ። ከዛ በተረፈ ስራዬን እሰራለሁ። ስራዬን ስጨርስ እነሱን እከተላለሁ። ካልሆነ ደግሞ
አብራችሁ እኮ ልብሽ
ጀመረንና እነሱም ደግሞ ልክ ከሰው ሁሉ እኔ YouTube ላይ ማንኛውንም ሰው እንደነሱ አልወደድኩም። ማንንም ሰው ይከተል ነበር
ኧረ እኔ በህይወቴ ላይ ነው የቀለድኩት ደግሞ
የምር። እና አሁን ራሱ እናንተ የምን አይነት ጊዜ እንደሆነ አላውቅም። እኔ የምታመም የሚያለቅስ ሁሌ ሳምንት በሳምንት ማስለቀስ ኧረ ሩሶ እግዚኦ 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 ነው የምትለው እቺ ዝሜተኛ። እግዚኦ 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 የዘመኑ ስራ እግዚኦ።
አዲስ ይሆናል። የመጣ አዲስ ነው። ትላንትና ዛሬ አዲስ ነው። እግዚአብሔር ኢየሱስ
ትላንት ዛሬ እኮ የአልጋ ቤት እኮ ተለቀቀ። እንትና ቤት አልጋ ተለቀቀ እኮ ዛሬም አላየችም እንዴ?
አሮና ነው አሮን ነው ማን ነው? ኢየሱስ ይሄ ልጅ
እኔ ደግሞ አይቼዋለሁ አይቼዋለሁ። አንቺ እኔ ራሱ
ስሚኝ፣ ይሄ ደግሞ ምን
ማንም ሰው በእኔ በዚህ ምክንያት ልትጨናነቁ አልፈልግም ብላለች። እሺ ሰሙ፣ አመሰግናለሁ ጨረቃ ስላዳማሽ ማለት ነው። ስለዛ ሁላችሁም ሰብር አድርጉ፣ ጸሎት አድርጉ። ወድ ነው ወላሂ ላዚም እኔ እንጃ እንደኔ ሁላችሁም እንደኔ ናችሁ ቡራና ሀይሚ የምትወዱ ብዬ ነው የማስበው፣ እንደ ራሴ ማለት ነው። እኔ አሁን ሁለቱንም ከማንም ጋር እኩል አድርጌ አልቆጥራቸውም። ለምን ትልቅ ቦታና ትልቅ ክብር አለኝ ለቡራና ለሀይሚ እና ስለዛ ነው የምወዳችሁ ማለት ነው። ስለምወዳችሁ ሁላችሁም እንደዛ ስለምትወዳችሁ ሰብር አድርጉ፣ ጸሎት አድርጉ። ክርስቲያኖች፣ ሙስሊሞች በራሴ በኩል ምክር ነው እየመከርኳላችሁ። ገባችሁ አይደለ? በራሴ በኩል ያለው ምክር ስለሆነ ያላችሁ ሰው ሀገር ነው፣ ሁላችንም ያለነው ሰው ሀገር ነው። ያለንበት አላህ ይጠብቀን እያላችሁ ዱዓ ማለት ነው። ከዚህ በቀር ምንም አማራጭ የለንም። ነገሩ ደግሞ ነገ የሚበት ቢለቀቀውን ቪዲዮን እናያለን። እና ደግሞ comment ለገባችሁ ገብታችሁ ሁላችሁ ማራ በአላህ ተው በሉን። እኔ ተው በቃችሁ ብዬ ነው የጻፍኩት። ወላሂ ምንም ነገር ብላችሁ ሳይሆን ተው ዞሮ ዞሮ prank ነው የሚሆነው። እንደ ባለፈው ሁላችሁም እንትን ትሆናላችሁ፣ ትሳቀቃላችሁ። ባለፈው ብራና ምንድን ነው ያሉት? ምዘቅዝቅ አለ፣ እንደዛ ማድረግ አለ፣ እንደዛ ማድረግ አለ ብሏሉ። ያ ነገር ደግሞ እነሱ ሁለት account ነው አላቸው። ይተከታተል እዚህ ጋር ቁጭ ብሎ እየሰሙኝ ነው። አሁን ጋር ፓርታል ላይ እዚህ ጋር እኔ ምን እያወራ እንደሆነ እየሰሙኝ ነው። ተግባባን። ስለዛ ደግሞ እነሱ እዚህ በር ላይ ሆኖ ይሰማሉ። ስለዛ ደግሞ ሀይሚን ትሰማለች። ሀይሚዬም ሁለት account ነው አላት። እናንተ የምታውቁት አንድ፣ እሷ እኔ የማውቀው ሁለት account አላት። ስለዚህ ማንም ሰው ክፉ ነገር አለማውራት፣ ክፉ ቃል አለማስጣት፣ ይሄ ደግሞ ክፉ comment አለማጻፍ፣ ዩቱባቸው share አድርጉ፣ subscribe አስደርጉ። ከዚህ በቀር ምንም ምርጫ የለንም። ምርጫ ያለው አንድ አላህ ብቻ ነው። ስለዚህ ክርስቲያኖች በጸሎት ሙስሊሞች በዱዓ እኔ የምለው ይሄኛው ነው። እኔ በራሴ በኩል ማለት ነው። እና ስለዛ በአላህ ይዣቸዋለሁ። መጥፎ comment ም አትጻፉ። ሀይሚ እንደዛ ለምን አደረግሽ፣ ሀይሚ ለምን አጠፋሽ አትበሏት። ሀይሚ አንድ ነገር ሲሰራ በምክንያት ነው። አንድ ነገር ስተነሳ በምክንያት ነው። ያለ ምክንያት አንድ ነገር ሀይሚ አሰራም። አንድ ነገር ሀይሚዬ አንድ ምክንያት የሌላትን ነገር social media ወጥታ አታውራው። ነገ ታያቷላችሁ። አንድ ነገር ይሄ እኮ እንደዛ ነው ብላ ካልመጣችሁ ታፍራላችሁ። ሳሚራ በናለች ትሉኛላችሁ። ወላሂ ላዚም ነገርኳችሁ። እኔ ዛሬ ነገም ቢሆን ዛሬ ሀይሚዬ አንድ ነገር ሳተቅ አንድ ነገር እንደዛ ነው ብላ ማታወር ልጅ ናት። ሀይሚ ቀበጣ ናት። በምክንያት ነው ሁሉ ስሞቿ የወጣው በምክንያት ነው። ተግባባን። ስለዛ ደግሞ ባላዣቸዋለሁ። ምንም ነገር አለማውራት፣ ክፉ ቃል አለማውራት፣ ክፉ comment አለማጻፍ። ለምን እንደዛ ታደርጋለሽ ብሩኬ አይጎዳም ወይ እያላችሁ አታሽቃብጡ፣ አትላቅልቁ። خلاص በቃ ተዋቸው። ካቻላችሁ ዩቱባቸውን ፖስቱ፣ share አድርጉ፣ subscribe አስደርጓቸው። ከዚህ በቀል ሌላ ነገር ምንም አማራጭ የለንም። እኔ አሁን ሀሰን ጋር ብደውል፣ ቤካ ጋር ብደውል፣ ሀሰን ሙቤ ጋር ብደውል፣ ማንም ሰው ጋር ቢቀጥቅስ ሪንግን አንስቶ ሳሜራ ይሄ ነገር እንደዛ ነው ብሎ ማንም ሰው አያወራኝም። ወይ መልስልሻለሁ ጠብቂኝ፣ ወይ ደውልሻለሁ ጠብቂኝ ብሎ ነው ስልኩን ዘግቶ የሚወጡት። ገባች አይደለ? እንደዛ ነው ምርጫቸው፣ ይሄኛ ነው። ነገም ቢሆን ዛሬ ምላችሁ ነገር ይሄኛው ነው። አሁን እኔ ብጠይቃቸው ወላሂ ላዚም አንድ ሰው ጋር ካርድ ሞልታችሁ ቢያንስ እኮ 30 ብር ካርድ፣ 50 ብር ካርድ ሞልታችሁ ቁም ነገር ለማውራት ትደውላላችሁ። ግን እነሱ የሚሰጣቸው መልስ ምንም መልስ የለው። ምንም እቺ የሚታክል መልስ የለው። ሲጀመር መልስም አይመልሳቸውም። ገባችሁ አይደለም? ስለዛ ሁላችሁም ሰዎች የራሳችሁን ጠብቁ። ያለኑ ሀገር ነው። ያላችሁበትን ይወቁ። እኛ የት ነው ያለነው? የት ነው እየኖርን ያለነው? እኛ በቃ ያላችሁበትን አስቡ መጀመሪያ ማለት ነው። እና ሀሳባችን እኔ አሁን ወላሂ ላዚም እንዴት ነው አንድ ነገር ልነግራችሁ። አሁን እኔ ዛሬ እንደዛ ሆንኩ። እሺ በእነሱ ምክንያት ብዙ የታመሙ ልጆች አሉ። ብዙ ራሳቸውን የጎዱ ልጆች አሉ። ወላሂ እኔም እስከማውቀው ድረስ ነው የምላቸው። Group አለ። Group ውስጥ ብዙ ልጆች ከዚህ በፊት ብዙ ልጆች ታሙጣሉ። ብዙ ብዙ ልጆች ማለት ነው። ብዙ እንደዛ ብዬ ቆጥሬ የማልነግራቸው ልጆች ብዙ ታሞ ነበር። ብዙ ልጆች ሆስፒታል ገብቷሉ። ይሄ ሁሉ ነገር ለምንድን ነው? አለማረጋጋት፣ ራሱን ደግሞ ዱዓ አለማድረግ፣ ይህ ደግሞ ከራስ በላይ ንፋስ ራሳቸውን አለማጠበቅ ነው። እንደዛ የሆኑ ይሄ ልጆች አሁንም ቢሆን ነገ የሚመክራቸው ነገር ራሳችሁን ጠብቁ። በቃ ራሳችሁን ጠብቁ፣ ጠብቁ። ራሳችሁን እኔ እንደም ይሄ ነው ምክሬ፣ ይሄ ነው። ከባቸደን ሰሚራ መጥፎ ናት ወይ ሰሚራ እንደዛ ናት ልትል ከዚህ በፊት ሰሚራ ምንድን ነው አልቃሻ ናት ተብያለሁ። ለእነሱ ብለህ live ለወታ የምትለቃቀስ ልጅ ናት ነው ብዬ የተጠራሁት። አሁን ግን ጀግና ሆኜ ነው ማሳያችሁ። ዛሬም ቢሆን ነገ ጀግና ሆነ ነው ወደፊት እንጂ ወደ ኋላ መሆን የለብኝም። ገባች አይደለም? አሁንም ቢሆን እናንተ ወደ ኋላ ሳይሆን ወደፊት መሆን አለባችሁ። ጀግና ሴት ሆኑ፣ ጀግና ሰው ሆኑ፣ ጠንካራ ሆኑ። በቃ ማንንም የራሳችን አስከብር ሰው የምናከበርበት ሰዎች ሆኑ። በቃ እኔ የምላችሁ ይሄኛው ነው። በቃ ከዚህ በላይ ምንም ነገር እንደዛ ነው ብዬ የማወራችሁ ነገር ይሄ እንደዛ ነው ብዬ ልደፋችሁ ነገር ይሄ እንደዛ ነው ብዬ የማወራችሁ ነገር ምንም ነገር የለም። በዚህ ጊዜ አንድ ሰው ስልኬን አይመልስኝም። ከመለሰኝ ሀሰን ይመልስኛል። ሀሰን ከመለሰልኝ ወላሂ ቪዲዮ ሰራቸዋለሁ። እኔ ቃሌ ነው፣ ቃሌ ነው። ሀሰን ከመለሰልኝ ነገሩ እንደዛ ነው ሳሚራ፣ ይሄ ነገር እውነት ነው እንደዛ ካለኝ እኔ ቪዲዮ ሰራቸዋለሁ ለሁሉም ሰው እንዲደርስ ማለት ነው። እና በአላህ ይዣቸዋለሁ። የምትለቃቀሱት አሁን አብዛኛ ልጆች እየለቃቀሳችሁ በውስጥ በ inbox በኢሞ በምንም እንትን እያደረጋችሁ ልጆች አላችሁ። ስለዛ ይሄን ሁሉ ነገር መቻቻል አለባችሁ ማለት ነው። ከዚህ በላይ ሆነ ነገር ሊመጡ ይችላሉ። ከዚህ በላይ የሆነው ነገር prank ን ቢሆን ምንም ይዞ ሊመጡ ይችላሉ። ይሄ ሁሉ ነገር ያሸነፈው audience ማለት ትክክለኛ audience ማለት ምን እንደሆነ ታውቃላችሁ? Audience ማለት ሁሉንም የመጣውን የሄደውን ሁሉ እነሱ ክፉንም ደጉንም ሳብ አድርጎ ሆዳችን ለውጠን ስንኖር ነው audience ማለት ነው። ትክክለኛ audience ማለት የእነሱ ወዳጅ እንጂ የእነሱ ጠላት መሆን የለብንም። ተግባባን። ስለዛ ደግሞ ጀግና ሆናችሁ ጠንካራ ሆናችሁ ማሳያት፣ እኔ ደግሞ ጠንካራ ሆናችሁ ደግሞ እናንተን ጠንካራ መሆን ያላችሁ ሀገር ነው። እኛ ያለነው ሀገር ነው፣ ስደት ላይ ነው ያለነው። ማንም ሰው ከእናንተ እኩል ሰው የሚለቃቀስ የለ። ነገ ብትታመሚ ከአንቺ እኩል የሚታመም ሰው የለ። ነገ ሆስፒታል ብትገቢ ገብተሽ ነው የሚተኘው። ማንም ሰው ደውሎ እከሌ እንደዛ ሆንሽ እንዴ፣ እከሌ ይሄ እንደዛ ነው እንዴ ብሎ ማንም የሚጠይቅሽ ሰው የለም። ወላሂ እኔ እውነቱን ነው የማወራቸው። ወላሂ ሄዳቻለሁ። ነገ ብታመሽ ሆስፒታል ብትገቢ ሰሚራ እኔ ራሱ ደውዬ አልጠይቅሽም። እዚህ ቲክቶክ ነው የተገናኘ ነው አይደለ? ደውዬ ምንሽ ነው ያማመሽ ብዬ አልጠይቅሽም። ሰሚራ እኔ ራሱ ደውዬ አልጠይቅሽም። እዚህ ቲክቶክ ነው አይደለ? ስለዛ ማናችሁም ሰው ለራሳችሁ ኑሮ ከራስ በላይ ንፋስ የለም። እነሱም በጣም ስለምንወዳቸው፣ በጣም ስለምናከብራቸው፣ ከአንጀታችን ስለምንወዳቸው ሁሉም ነገር ሰብር አድርጉ። ከሰብር የሚበልጥ ነገር የለም። ክርስቲያኖች ጸልዩ፣ ይህን ነገር ያረቢ መጣበት መልሱልኝ ብላችሁ፣ ሙስሊሞቹም እንደዛው። ከዚህ እኛ እኮ ምርጫ የለንም family፣ ታውቃላችሁ አይደለ? ምርጫችን አንድ አላህ ብቻና ብቻ ነው። ያለነው ሰው ሀገር ነው። ሰው ኮሽና ውስጥ ነው የምንሰራው። ሳተኝ እነሱን እያሰብሽ ቢተኝ ጠዋት ሴትዮዋ ብር ነው ወስድሻለሁ የምትለው። ተግባባን? ብር ወስድሻለሁ አልተሰራችም፣ እንደዛ ነው የምትልሽ። ወላሂ አመናችሁም ያላመናችሁም እየመረራችሁ ብር ዋጡት። ከዋስ በቃ እኔ የምነግራችሁ ይሄኛው ነው። ሌላ የምነግራችሁ ነገር የለም። ስለዚህ ሁላችሁም አላህ ሰብሩን ውስጣችሁ። ሁላችሁም ዱዓ አድርጉ። ከዱዓ በላይ ምንም ነገር የለም። ጸሎት አድርጉ። የምነግራችሁ ነገር ይሄኛው ነው። ሙት አድርጊ አንቺ አዲስ የገባሽው። ስለዛ ሁላችሁም እኔ በአላህ ይዣችኋለሁ። እራሳችሁን መጠበቅ ሞክሩ።
ሳቄ ይደፋው ነው ይደፋ ነው።
ምነው ጸጥ አሉ? ወይኔ ቤተሰብ ዋይፋይ ሄዶ ነው። ይቅርታ ዋይፋይ ተዘግቶ ነው። ወላሂ ዋይፋይ ከላይ ዘጋብኝ። ቀይ እያበራ ነበር እንደምን ሆኖ ነው እያልኩ ከዛ ዋይፋይ ሳይ ዋይፋይ ሄዶብኛል። እና እራሳችሁን ጠብቁ። ሀደራችሁን፣ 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 ሀደራችሁን። እኔ የምለው ይሄኛው ነው። ሌላ ነገር ምንም ነገር የለብኝም። እኔ ራሱ ወላሂ ነው የምላችሁ። እንደዛ ሳውራችሁ ሰምረ ጠንካራ ነው፣ ሰምረ እንደዛ ነው። ቁርአን ነው የምላችሁ። ልቤን አሞኛል፣ ጭንቅላቴን አሞኛል። ወላሂ ነው የምላችሁ። ወላሂ ወላሂ እላችኋለሁ። ወላሂ ወላሂ ማለት የሙስሊሞች ደም ምን እንደሆነ ታውቃላችሁ። ወላሂ ጭንቅላቴን አሞኛል፣ ልቤን አሞኛል። ልቤ የሚያመኝ ደግሞ በእነሱ ምክንያት ስንደደ ቶሎ ስለምንናደድ ነው የምነሳብኝ ማለት ነው። አማርኛ ራሱ እየጠፋብኝ ነው። እና ሁላችሁም በአላህ ወላሂ እኔ ወላሂ ነው የምላችሁ። እንደ ቁጭ ብዬ እንደዛ አወራችኋለሁ። ወላሂ ልቤን አሞኛል። አንድ ልቤን አንድ ጭንቅላቴን አውቄ ነው እዚህ ጋር እናንተ አንድ ነገር ልትሆኑልኝ አልፈልግም። የስደት እህቶቼ ናቸው። አንድ ነገር ብትሆኑ እኔን ትጎዱኛላችሁ። ወላሂ ላዚም ለምን እንደዚህ አይነት ልጅ እኮ ጠፋች ብዬ እንትን ብላችሁ እንኳን ልትጎዱ እናታችሁን እና አባታችሁን ሳይሆን እነሱም ለቅሶ ነው የሚተውት። አንድ የራሳችሁን ነው የምትጎዱት። አረባ አላ ወላሂ ብዙ ነገር ደርሻለሁ። እኔ ብዙ ነገሮችን ደግሞ አግኝቻለሁ። ብዙ ነገሮችን ደግሞ ስለደረስኩ ነው። በቃ ሁሉ ነገር ሳብር አለ። ከሰብር የሚበልጥ ነገር የለም። ከራሳችን የሚበልጥ ነገር የለም። ለምን ቤትን ራሱ አልከፍትም ብያ ነበር። ወላሂ ብዙ ልጆች ጋር እያወራው ነበር። ቤትን ብሽ ሰሙ አትክፈች ልጆች ያጨናንቁሻል ምናምን እያሉኝ ነበር። አይ እነሱ መረጋጋት አለብኝ ብዬ ነው ቤትን ዝም ብዬ የከፈትኩት ማለት ነው። ስለዛ ማረጋጋት አለባችሁ። በቃ ላዚም ማረጋጋት አለባችሁ። ማረጋጋት አለባችሁ። እራሳችሁን ጠብቁ። ከራይ በላይ ንፋስ የለውም። እራሳችሁን ጠብቁ። ያላችሁ ሰው ሀገር ነው ያላችሁ ሰው ቤት ነው። እኛ ያለነው እኮ ሰው ቤት እኮ ነው family አይደለ እንዴ? ነገም ቢሆን ዛሬ ከኛ በከና የለኛ comment ማለት ሰው የለም። ወላሂ የምታወሩ ልጆች ካላችሁ ሞታችሁን አንሱና አውሩ። የሚለቀቀው ሰው picture አትልቀቁ ሀደራችሁን። እኔ ወላሂ እውነት ወላሂ ነው የምላችሁ፣ ልቤን አሞኛል። ቁርአንን ከእናንተ አልደብቅም። እኔ ወላሂ ባለፈው እዚህ ጋር በ social media ወጥቼ እየለቀቀስኳን ነበር እንዴ? ወላሂ እላችኋለሁኝ። ልቤን በጣም አሞኛል። ልቤን ጭንቅላቴን እንዳለ እንደ እሳት ነው የምነድደው ማለት ነው። ጭንቅላቴ ራሱ በጣም ነው የምነድደው ወላሂ በቃ ስለዛ ነው። እና ሁሉ ነገር አላህ አስተካከልን፣ አላህ አስተካከልልኝ። ይሄ ልጆቹን ደግሞ ቀለበት አስረው ቢገለግሉኝ አንድ ነገር ወላሂ እኔ እንደዛ ነው። ቢያንስ እኮ ቢገለግሉኝ ይላል።
እግዚአብሔርን ይሄ እውነት ቢሆን እኔ እንደውም በውስጥ መስመር የራሴ በቃል
ስለዛ ራሳችሁን አረጋጉ። በእናታችሁ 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 ለእናታችሁና ለአባታችሁ ኑሩ። እባካችሁ ራሳችሁን አትጉዱ። ከራይ በላይ ንፋስ እባካችሁ። እኔ የስደት እህቶች ማንም ሰው በእኔ በዚህ ምክንያት ልትጨናነቁ አልፈልግም ብላለች። እሺ ሰሙ። አመሰግናለሁ ጨረቃ ስላዳማሽ ማለት ነው። ስለዛ ሁላችሁም ሰብር አድርጉ፣ ጸሎት አድርጉ። ወድ ነው ወላሂ ላዚም እኔ እንጃ እንደኔ ሁላችሁም እንደኔ ናችሁ። ቡራና ሀይሚ የምትወዱ ብዬ ነው የማስበው፣ እንደ ራሴ ማለት ነው። እኔ አሁን ሁለቱንም ከማንም ጋር እኩል አድርጌ አልቆጥራቸውም። ለምን ትልቅ ቦታና ትልቅ ክብር አለኝ ለቡራና ለሀይሚና ስለዛ ነው የምወዳችሁ ማለት ነው። ስለምወዳችሁ ሁላችሁም እንደዛ ስለምትወዳችሁ ሰብር አድርጉ፣ ጸሎት አድርጉ። ክርስቲያኖች፣ ሙስሊሞች በራሴ በኩል ምክር ነው እየመከርኳላችሁ። ገባችሁ አይደለ? በራሴ በኩል ያለው ምክር ስለሆነ ያላችሁ ሰው ሀገር ነው፣ ሁላችንም ያለነው ሰው ሀገር ነው። ያለንበት አላህ ይጠብቀን እያላችሁ ዱዓ ማለት ነው። ከዚህ በቀር ምንም አማራጭ የለንም። ነገሩ ደግሞ ነገ የሚበት ቢለቀቀውን ቪዲዮን እናያለን። እና ደግሞ comment ለገባችሁ ገብታችሁ ሁላችሁ ማራ በአላህ ተው በሉን። እኔ ተው በቃችሁ ብዬ ነው የጻፍኩት። ወላሂ ምንም ነገር ብላችሁ ሳይሆን ተው ዞሮ ዞሮ prank ነው የሚሆነው። እንደ ባለፈው ሁላችሁም እንትን ትሆናላችሁ፣ ትሳቀቃላችሁ። ባለፈው ብራና ምንድን ነው ያሉት? ምዘቅዝቅ አለ፣ እንደዛ ማድረግ አለ፣ እንደዛ ማድረግ አለ ብሏሉ። ያ ነገር ደግሞ እነሱ ሁለት account ነው አላቸው። ይተከታተላል። እዚህ ጋር ቁጭ ብሎ እየሰሙኝ ነው። አሁን ጋር ፓርታለ እዚህ ጋር እኔ ምን እያወራ እንደሆነ እየሰሙኝ ነው። ተግባባን። ስለዛ ደግሞ እነሱ እዚህ በር ላይ ሆኖ ይሰማሉ። ስለዛ ደግሞ ሀይሚን ትሰማለች። ሀይሚዬም ሁለት account ነው አላት። እናንተ የምታውቁት አንድ፣ እሷ እኔ የማውቀው ሁለት account አላት። ስለዚህ ማንም ሰው ክፉ ነገር አለማውራት፣ ክፉ ቃል አለማስጣት፣ ይሄ ደግሞ ክፉ comment አለመጻፍ፣ ዩቱባቸው share አድርጉ፣ subscribe አስደርጉ። ከዚህ በቀር ምንም ምርጫ የለንም። ምርጫ ያለው አንድ አላህ ብቻ ነው። ስለዚህ ክርስቲያኖች በጸሎት፣ ሙስሊሞች በዱዓ። እኔ የምለው ይሄኛው ነው። እኔ በራሴ በኩል ማለት ነው። እና ስለዛ በአላህ ይዣችኋለሁ። መጥፎ comment ም አትጻፉ። ሀይሚ እንደዛ ለምን አደረግሽ፣ ሀይሚ ለምን አጠፋሽ አትበሏት። ሀይሚ አንድ ነገር ሲሰራ በምክንያት ነው። አንድ ነገር ስተነሳ በምክንያት ነው። ያለ ምክንያት አንድ ነገር ሀይሚ አሰራም። አንድ ነገር ሀይሚዬ አንድ ምክንያት የሌላትን ነገር social media ወጥታ አታውራው። ነገ ታያቷላችሁ። አንድ ነገር ይሄ እኮ እንደዛ ነው ብላ ካልመጣችሁ ታፍራላችሁ። ሳሚራ በናለች እንትሉኛላችሁ። ወላሂ ላዚም ነገርኳችሁ። እኔ ዛሬ ነገም ቢሆን ዛሬ ሀይሚዬ አንድ ነገር ሳተቅ አንድ ነገር እንደዛ ነው ብላ ማታወር ልጅ ናት። ሀይሚ ቀበጣ ናት። በምክንያት ነው ሁሉ ስሞቿ የወጣው በምክንያት ነው። ተግባባን። ስለዛ ደግሞ ባላዣቸዋለሁ። ምንም ነገር አለማውራት፣ ክፉ ቃል አለማውራት፣ ክፉ comment አለማጻፍ። ለምን እንደዛ ታደርጋለሽ ብሩኬ ይጎዳም ወይ እያላችሁ አታሽቃብጡ፣ አትላቅልቁ። خلاص በቃ ተዋቸው። ካቻላችሁ ዩቱባቸውን ፖስቱ፣ share አድርጉ፣ subscribe አስደርጓቸው። ከዚህ በቀር ሌላ ነገር ምንም አማራጭ የለንም። እኔ አሁን ሀሰን ጋር ብደውል፣ ቤካ ጋር ብደውል፣ ሀሰን ሙቤ ጋር ብደውል፣ ማንም ሰው ጋር ቢቀጥቅስ ሪንግን አንስቶ ሳሜራ ይሄ ነገር እንደዛ ነው ብሎ ማንም ሰው አያወራኝም። ወይ መልስልሻለሁ ጠብቂኝ፣ ወይ ደውልሻለሁ ጠብቂኝ ብሎ ነው ስልኩን ዘግተው የሚወጡት። ገባች አይደለም? እንደዛ ነው ምርጫቸው፣ ይሄኛ ነው። ነገም ቢሆን ዛሬ ምላችሁ ነገር ይሄኛው ነው። አሁን እኔ ብጠይቃቸው ወላሂ ላዚም አንድ ሰው ጋር ካርድ ሞልታችሁ ቢያንስ እኮ 30 ብር ካርድ፣ 50 ብር ካርድ ሞልታችሁ ቁም ነገር ለማውራት ትደውላላችሁ። ግን እነሱ የሚሰጣቸው መልስ ምንም መልስ የለው። ምንም እቺ የሚታክል መልስ የለው። ሲጀመር መልስም አይመልሳቸውም። ገባችሁ አይደለም? ስለዛ ሁላችሁም ሰዎች የራሳችሁን ጠብቁ። ያለኑ ሰው ሀገር ነው። ያላችሁበትን ይወቁ። እኛ የት ነው ያለነው? የት ነው እየኖርን ያለነው? እኛ በቃ ያላችሁበትን አስቡ መጀመሪያ ማለት ነው። እና ሀሳባችን እኔ አሁን ወላሂ ላዚም እንዴት ነው ያሰብ አንድ ነገር ልነግራችሁ። አሁን እኔ ዛሬ እንደዛ ሆንኩ።
እሺ በእነሱ ምክንያት ብዙ የታመሙ ልጆች አሉ። ብዙ ራሳቸውን የጎዱ ልጆች አሉ። ወላሂ እኔም እስከማውቀው ድረስ ነው የምላቸው። Group አለ። Group ውስጥ ብዙ ልጆች ከዚህ በፊት ብዙ ልጆች ታሙታሉ። ብዙ ብዙ ልጆች ማለት ነው። ብዙ እንደዛ ብዬ ቆጥሬ የማልነግራቸው ልጆች ብዙ ታሞ ነበር። ብዙ ልጆች ሆስፒታል ገብቷሉ። ይሄ ሁሉ ነገር ለምንድን ነው? አለማረጋጋት፣ ራሱን ደግሞ ዱዓ አለማድረግ፣ ይህ ደግሞ ከራስ በላይ ንፋስ ራሳቸውን አለማጠበቅ ነው። እንደዛ የሆነ ይሄ ልጆች አሁንም ቢሆን ነገ የሚመክራቸው ነገር ራሳችሁን ጠብቁ። በቃ ራሳችሁን ጠብቁ፣ ጠብቁ። خلاص ራሳችሁን እኔ እንደም ይሄ ነው ምክሬ፣ ይሄ ነው። ከባቸደን ሰሚራ መጥፎ ናት ወይ ሰሚራ እንደዛ ናት ልትል ከዚህ በፊት ሰሚራ ምንድን ናት አልቃሽ ናት ተብያለሁ። ለእነሱ ብለህ live ለወታ የምትለቃቀስ ልጅ ናት ነው ብዬ የተጠራሁት። አሁን ግን ጀግና ሆኜ ነው ማሳያችሁ። ዛሬም ቢሆን ነገ ጀግና ሆኜ ነው ወደፊት እንጂ ወደ ኋላ መሆን የለብኝም። ገባች አይደለም? አሁንም ቢሆን እናንተ ወደ ኋላ ሳይሆን ወደፊት መሆን አለባችሁ። ጀግና ሴት ሆኑ፣ ጀግና ሰው ሆኑ፣ ጠንካራ ሆኑ። በቃ ማንንም የራሳችን አስከብር ሰው የምናከበርበት ሰዎች ሆኑ። በቃ እኔ የምላችሁ ይሄኛው ነው። በቃ ከዚህ በላይ ምንም ነገር እንደዛ ነው ብዬ የማወራችሁ ነገር ይሄ እንደዛ ነው ብዬ ልደፋችሁ ነገር ይሄ እንደዛ ነው ብዬ የማወራችሁ ነገር ምንም ነገር የለም። በዚህ ጊዜ አንድ ሰው ስልኬን አይመልስኛል። ከመለሰኝ ሀሰን ይመልስኛል። ሀሰን ከመለሰልኝ ወላሂ ቪዲዮ ሰራቸዋለሁ። እኔ ቃሌ ነው፣ ቃሌ ነው። ሀሰን ከመለሰልኝ ነገሩ እንደዛ ነው ሰሚራ፣ ይሄ ነገር እውነት ነው እንደዛ ካለኝ እኔ ቪዲዮ ሰራቸዋለሁ ለሁሉም ሰው እንዲደርስ ማለት ነው። እና በአላህ ይዣቸዋለሁ። የምትለቃቀሱት አሁን አብዛኛ ልጆች እየለቃቀሳችሁ በውስጥ በ inbox በኢሞ በምንም እንትን እያደረጋችሁ ልጆች አላችሁ። ስለዛ ይሄን ሁሉ ነገር ማቻቻል አለባችሁ ማለት ነው። ከዚህ በላይ ሆነ ነገር ሊመጡ ይችላሉ። ከዚህ በላይ ሆነው ነገር prank ን ቢሆን ምንም ይዞ ሊመጡ ይችላሉ። ይሄ ሁሉ ነገር ያሸነፈው audience ማለት ትክክለኛ audience ማለት ምን እንደሆነ ታውቃላችሁ? Audience ማለት ሁሉንም የመጣውን የሄደውን ሁሉ እነሱ ክፉንም ደጉንም ሳብ አድርጎ ሆዳችን ለውጠን ስንኖር ነው audience ማለት ነው። ትክክለኛ audience ማለት የእነሱ ወዳጅ እንጂ የእነሱ ጠላት መሆን የለብንም። ተግባባል። ስለዛ ደግሞ ጀግና ሆናችሁ ጠንካራ ሆናችሁ ማሳያት፣ ይሄ ደግሞ ጠንካራ ሆናችሁ ደግሞ እናንተን ጠንካራ መሆን ያላችሁ ሰው ሀገር ነው። እኛ ያለነው ሰው ሀገር ነው። ስደት ላይ ነው ያለነው። ማንም ሰው ከእናንተ እኩል ሰው የሚለቃቀስ የለ። ነገ ብትታመሚ ከአንቺ እኩል የሚታመም ሰው የለ። ነገ ሆስፒታል ብትገቢ ገብተሽ ነው የሚተኘው። ማንም ሰው ደውሎ እከሌ እንደዛ ሆንሽ እንዴ፣ እከሌ ይሄ እንደዛ ነው እንዴ ብሎ ማንም የሚጠይቅሽ ሰው የለም። ወላሂ እኔ እውነቱን ነው የማወራችሁ። ወላሂ ሄዳቻለሁ። ነገ ብታመሽ ሆስፒታል ብትገቢ ሰሚራ እኔ ራሱ ደውዬ አልጠይቅሽም። እዚህ ቲክቶክ ነው የተገናኘ ነው አይደለ? ደውዬ ምንሽ ነው ያማመሽ ብዬ አልጠይቃሽም። ሰሚራ እኔ ራሱ ደውዬ አልጠይቅሽም። እዚህ ቲክቶክ ወጭ አይደለም። ስለዛ ማናችሁም ሰው ለራሳችሁ ኑሮ። ከራስ በላይ ንፋስ የለም። እነሱም በጣም ስለምንወዳቸው፣ በጣም ስለምናከብራቸው፣ ከአንጀታችን ስለምንወዳቸው ሁሉም ነገር ሰብር አድርጉ። ከስሜት መበልጥ ነገር የለም። ክርስቲያኖች ጸልዩ፣ ይህን ነገር ያረቢ መጣበት መልሱልኝ ብላችሁ፣ ሙስሊሞቹም እንደዛው። ከዚህ እኛ እኮ ምርጫ የለንም family ታውቃላችሁ አይደለ? ምርጫችን አንድ አላህ ብቻና ብቻ ነው። ያለነው ሰው ሀገር ነው። ሰው ኮሽና ውስጥ ነው የምንሰራው። ሳተኝ እነሱን እያሰብሽ ቢተኝ ጠዋት ሴትዮዋ ብሮ ነው ወስድሻለሁ የምትለው። ተግባባን። ብሮ ወስድሻለሁ እና አልተሰራችም እንደዛ ነው የምትልሽ። ወላሂ አመናችሁ ያላመናችሁ እየመረራችሁ ብር ዋጡት። ከዋስ በቃ እኔ የምነግራችሁ ይሄኛው ነው። ሌላ የምነግራችሁ ነገር የለም። ስለዚህ ሁላችሁም አላህ ሰብሩን ውስጣችሁ። ሁላችሁም ዱዓ አድርጉ። ከዱዓ በላይ ምንም ነገር የለም። ጸሎት አድርጉ። እኔ የምነግራችሁ ነገር ይሄኛው ነው። ሙት አድርጊ አንቺ አዲስ የገባሽው። ስለዛ ሁላችሁም እኔ በአላህ ይዣችኋለሁ። እራሳችሁን መጠበቅ ሞክሩ።
ምነው ጸጥ አሉ? ወይኔ።
ቤተሰብ ዋይፋይ ሄዶ ነው፣ ይቅርታ።
ዋይፋይ ተዘግቶ ነው። ወላሂ ዋይፋይ ከላይ ዘጋብኝ። ቀይ እያበራ ነበር እንደምን ሆኖ ነው እያልኩ ከዛ ዋይፋውን ሳይ ዋይፋይ ሄዶብኛል። እና እራሳችሁን ጠብቁ። ሀደራችሁን፣ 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 ሀደራችሁን። እኔ የምለው ይሄኛው ነው። ሌላ ነገር ምንም ነገር የለብኝም። እኔ ራሱ ወላሂ ነው የምላችሁ። እንደዛ ሳውራችሁ ሰምራ ጠንካራ ነው፣ ሰምራ እንደዛ ነው። ቁርአንን ነው የምላችሁ። ልቤን አሞኛል፣ ጭንቅላቴን አሞኛል። ወላሂ ነው የምላችሁ። ወላሂ ወላሂ እላችኋለሁ። ወላሂ ወላሂ ማለት የሙስሊሞች ደም ምን እንደሆነ ታውቃላችሁ። ወላሂ ጭንቅላቴን አሞኛል፣ ልቤን አሞኛል። ልቤ የሚያመኝ ደግሞ በእነሱ ምክንያት ስንደደ ቶሎ ስለምንናደድ ነው የምነሳብኝ ማለት ነው። አማርኛ ራሱ እየጠፋብኝ ነው። እና ሁላችሁም በአላህ ወላሂ እኔ ወላሂ ነው የምላችሁ። እንደ ቁጭ ብዬ እንደዛ ወራችኋለሁ። ወላሂ ልቤን አሞኛል። አንድ ልቤን አንድ ጭንቅላቴን አውቄ ነው እዚህ ጋር እናንተ አንድ ነገር ልትሆኑልኝ አልፈልግም። የስደት እህቶቼ ናቸው። አንድ ነገር ብትሆኑ እኔን ትጎዱኛላችሁ። ወላሂ ላዚም ለምን እንደዚህ አይነት ልጅ እኮ ጠፋች ብዬ እንትን ብላችሁ እንኳን ልትጎዱ እናታችሁን እና አባታችሁን ሳይሆን እነሱም ለቅሶ ነው የሚተውት። አንድ የራሳችሁን ነው የምትጎዱት። አርባ አላ ወላሂ ብዙ ነገር ደርሻለሁ። እኔ ብዙ ነገሮችን ደግሞ አግኝቻለሁ። ብዙ ነገሮችን ደግሞ ስለደረስኩ ነው። በቃ ሁሉ ነገር ሳብር አድርጉ። ከሰብር የሚበልጥ ነገር የለም። ከራሳችን የሚበልጥ ነገር የለም። ለምን ቤትን ራሱ አልከፍትም ብያ ነበር። ወላሂ ብዙ ልጆች ጋር እያወራው ነበር። ቤትን ብሽ ሰሙ አትክፈች ልጆች ያጨናንቁሻል ምናምን እያሉኝ ነበር። አይ እነሱ መረጋጋት አለብኝ ብዬ ነው ቤትን ዝም ብዬ የከፈትኩት ማለት ነው። ስለዛ ማረጋጋት አለባችሁ። በቃ ላዚም ማረጋጋት አለባችሁ። ማረጋጋት አለባችሁ። እራሳችሁን ጠብቁ። ከራይ በላይ ንፋስ የለውም። እራሳችሁን ጠብቁ። ያላችሁ ሰው ሀገር ነው ያላችሁ ሰው ቤት ነው። እኛ ያለነው እኮ ሰው ቤት እኮ ነው። Family አይደለ እንዴ? ነገም ቢሆን ዛሬ ከኛ በከና የለኛ comment ማለት ሰው የለም። ወላሂ የምታወሩ ልጆች ካላችሁ ሞታችሁን አንሱና አውሩ። የሚለቀቀው ሰው picture አትልቀቁ ሀደራችሁን። እኔ ወላሂ እውነት ወላሂ ነው የምላችሁ፣ ልቤን አሞኛል። ቁርአንን ከእናንተ አልደብቅም። እኔ ወላሂ ባለፈው እዚህ ጋር በ social media ወጥቼ እየለቀቀስኳን ነበር እንዴ? ወላሂ እላችኋለሁኝ። ልቤን በጣም አሞኛል። ልቤን ጭንቅላቴን እንዳለ እንደ እሳት ነው የምነድደው ማለት ነው። ጭንቅላቴ ራሱ በጣም ነው የምነድደው ወላሂ በቃ ስለዛ ነው። እና ሁሉ ነገር አላህ አስተካከልን፣ አላህ አስተካከልልኝ። ይሄ ልጆቹን ደግሞ ቀለበት አስረው ቢገለግሉኝ አንድ ነገር ወላሂ እኔ እንደዛ ነው። ቢያንስ እኮ ቢገለግሉኝ ይላል።
እግዚአብሔርን ይሄ እውነት ቢሆን እኔ እንደውም በውስጥ መስመር የራሴ በቃል
ስለዛ ራሳችሁን አረጋጉ። በእናታችሁ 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 ለእናታችሁ እና ለአባታችሁ ኑሩ። እባካችሁ እራሳችሁን አትጉዱ። ከራይ በላይ ንፋስ እባካችሁ። እኔ የስደት እህቶች